ከተመሰረተች ረጅም ዓመታትን እንዳስቆጠረች የሚነገርላት አምቦ ከተማ የእድሜዋን ያህል እድገቷ ብዙም እንዳልሆነ ይነገራል። አሁን ላይ ግን የከተማው አስተዳደር እድገቷ እንዲፋጠን ከሚረዱ መንገዶች አንዱ የሆነውን ኢንቨስትመንት መርጧል። ለዚህም የከተማ አስተዳደሩ ባለሀብቶች ወደ ከተማዋ መጥተው እንዲያለሙ ሲል የጋራ ፎረምን አካሂዷል። በፎረሙ ላይ ከዚህ ቀደም የነበረው የኢንቨስትመንት እንቅስቃሴ፣ ያለው እድልና ተግዳሮቶችም ተመክሮበታል። የከተማው አስተዳደር ከንቲባ አቶ ሀጫሉ ገመቹ የከተማዋ የኢንቨስትመንት እንቅስቃሴን በተመለከተና አሁን ላይ ስላለው እድል ሀሳባቸውን አጋርተውናል።
በአብዛኛው ባለሀብቱ ወደዚህ አልመጣም። በተለያዩ ነገሮች አሁን መምጣት ጀምሯል። ስለዚህ ከዚህ በፊት የመጡትን ወደ ስራ የገቡ አሉ። ለነሱ ጥሩ የሚባለውን እውቅና ሰጥተን እየደገፍናቸው ወደፊት በርትቶ እንዲሄዱ ነው የምናደርጋቸው። እንዲሁም መሬት ወስደው አጥራጥሮ የሚቀመጡም አሉና እነሱን ደግሞ ለይተን ድጋፍ የሚፈልጉትንና መስራት የማይችሉትን ለይተን እርምጃ ለመውሰድ ነው ይህ ፎረም የተዘጋጀው።
ይህ የተመቻቸው እድልን ተጠቅሞ በተያዘው ዓመት በከተማዋ በተለያዩ ኢንቨስትመንት ለመሰማራት ፈቃድ ካገኙት 28 ፕሮጀክቶች መካከል በትላንትናው ዕለት በከተማዋ በአገልግሎት ላይ ለመሰማራት የመሰረተ ድንጋይ ያሳረፉት ባለሀብት ነገራ ዱጉማ አንዱ ናቸው።
እንደሚታወቀው ይሄ የትውልድ ስፍራችን ነው። አምቦ እንደሚታወቀው ድሮ በጦርነት ነው። አምቦ የሚታወቀው በልማት አይደለም፣ በጦርነት ነው የምትታወቀው። አሁን ግን ለውጡ ከመጣ በኋላ አምቦ ፊቷን ወደ ልማት መልሳለች። ልማት ደግሞ የሚመጣ በመስራት ነው። እኛም በአቅማችን የአቅማችንን የሚሆን ዘንድ ባለ አራት ኮከብ ሆቴል በዛሬ ዕለት ስራ አስጀምረናል።
የኢንቨስትመንት ፈቃድ ወስደው ወደ ስራ የሚገቡ ባለሀብቶች ስራቸው የተቀላጠፈ እንዲሆን ከተማ አስተዳደሩ ድጋፍ ያደርጋል ብለዋል ከንቲባው።
ዘንድሮ ከተቀበልናቸው 28ቱ ኢንቨስተሮች የነገራ ዱጉማ አንዱ ነው። ዛሬ መሰረተ ድንጋይና ስራ ማስጀመር ሂደቱን አስፈጽመዋልና ሌሎቹም የሱን አርአያ ተከትሎ መሄድ እንዲችሉ በዚህ አጋጣሚ ለማስተላለፍ ነው። አንድ ኢንቨስትመንት ወደ ከተማ ሲመጣ የከተማዋ ገቢ ይጨምራል፣ የስራ እድል ይፈጠራል፣ የከተማውን ገጽታ ይቀይራል። ስለዚህ ሁለንተናዊ ጥቅም ነው ያለው።
በከተማዋ ወደ ኢንቨስትመንት እየገቡ ያሉ ባለሀብቶችም ከተማዋ እንድትለማ የበኩላቸውን እንደሚወጡም ነግረውናል። አሁን ላይ የከተማ አስተዳደሩ እያደረገ ያለውን ጥረት በማበረታታት
Egaa amma Waaqayyo nu gargaaretti
ፈጣሪ በፈቀደው መጠን ባለን ነገር ከተማችንን ማልማት፣ ከከተማችን ጎን መቆም ግዴታችን በመሆኑ ራሳችን ከማልማት ባለፈ ሌሎች በከተማችን መጥተው እንዲያለሙ ድጋፍ ማድረግና ሀሳብ ማጋራት ይጠበቅብናል።
Deeggarsaa fi yaada gaarii qabnu ibsuufin barbaada.
Soorumarran jira. Kanaaf misooma amma
እኔም በማልማት ላይ ነው የምገኘው። በከተማ ላይ እየተደረገ ያለው የልማት እንቅስቃሴም በጣም ጥሩ ነው እላለሁ። ከዚህ በፊት አምቦ ከተማ አንድ መንገድ ብቻ ነበር ያለው። አሁን ላይ በየአቅጣጫው መንገድ እየተገነባ ነው።
Daandii kanaaf baay'ee gammadaadha.
በሚፈለገው ደረጃ ከተማዋ እንድትለማ የሚታዩ ተግዳሮቶችን በሚገባ ሊወገድ ይገባል ያሉት ባለሀብቶቹ፣ አሰራሩ ሲቀላጠፍ ደግሞ አዳዲስ አልሚዎችን ለመሳብ እድል ይፈጥራል ብለዋል።
ሌሎችም እንዲመጡ የመንግስት ቤት ውስጥ በጣም ቢሮክራሲ አለ፣ በጣም ብልሹ አሰራሮች አሉ። እኛም ስንጀምር ወደ አምስት ሆነን ነበረ የጀመርነው፣ ግን ዛሬ እኛ ብቻ ነን የመጨረሻ ላይ የደረስነው። እነሱም ይሄ ስርዓቱ የመንግስት ቤት ውስጥ ያለው የብልሹ አሰራሮች ከተቀየሩ እነሱም ይመጣሉ፣ እርግጠኛ ነኝ። እኛ ለነሱ አርአያ ለመሆን ነው የጀመርነው።